መውደዴ ነግሬያት ዛሬ ቢወጣልኝ ምን አለ፣ እንደ ሰው ተሳክቶልኝ ልቤ ሰላም በዋለ። መውደድ መዋደዱ ከሆነ ምስጢሩ አይሻለኝም ወይ ግልጹን መናገሩ? ያው ብዙ ጊዜ ስለሆነኝ ትንሽ።
ይስጥልኝ የተወደዳችሁና የተከበራችሁ የጃውሌ ቲቪ ዩቲዩብ ቻናል ተከታታዮች፣ እኔ በአንተ ጊዜ ደስታ ፕሮግራሙን በማዘጋጀት ዛሬ ላይ እዚህ ተገኝቻለሁ። ዛሬ የማቀርብላችሁ የጊዮናዊት ቲቪ ድራማ ተዋኝ የነበረው ዳምጤንና ፍካት ቲቪ ወይም ደግሞ በቀድሞ ፍካት ኢንተርቴንመንት ላይ ሲሰራ የነበረው የአየር ሽቴን ይዤላችሁ ቀርቤያለሁ። Like፣ share፣ subscribe በማድረግ እስከ ፕሮግራሙ ፍጻሜ ድረስ እንድትከታተሉን ጋበዝኳችሁ። የጊዮናዊት ቲቪ ዩቲዩብ ድራማ ላይ ተዋኝ ሁነህ የቀረብከው ዳምጤ፣ እስኪ ራስክን በማስተዋወቅ እንጀምር።
አመሰግናለሁ። ዋና ስሜ ኃይሌ ስማቸው እባላለሁ። ያለሁት በምዕራብ ጎጃም ዞን በጃቢ ጠህናን ወረዳ በጅጋ ከተማ እገኛለሁ። ያው እንግዲህ በጊዮናዊት ቲቪ ላይ ያው ዳምጤ ተብዬ የምሰራው እኔ ነኝ። እናም ስላገኘኋችሁ ደስ ብሎኛል። እንግዲህ ስሜ ይህን ይመስላል።
ሽቴ እንደምን አለህ? ፍካት ቲቪ ላይ እንዲሁም ደግሞ ቱባ ኢንተርቴንመንት ከዛ አልፎ ደግሞ ጊዮናዊት ቲቪ ላይ ትተውን ነበርና እስኪ ራስክን በማስተዋወቅ እንጀምር።
እሺ፣ አመሰግናለሁ እድሉን ስለሰጣችሁ። ስሜ ያየ ሽቴ እባላለሁ። የምኖረው በምዕራብ ጎጃም በጃቢ ጠህና በጅጋ ከተማ ነው የምኖር። አዎ፣ ፍካት ኢንተርቴንመንት እሰራለሁ፣ እሰራ ነበር። ጊዮናዊት ላይም እሰራለሁ። አሁን ትንሽ ባለመግባባት ትንሽ ተራርቀናል። ለዚያ።
እሺ፣ አመሰግናለሁ። ቱባ ኢንተርቴንመንት ላይ በአሪፉ እየተወንክ ነበርና እዛ ላይስ እንዴት ነበር ትወና?
አዎ፣ ትወና ቱባ ኢንተርቴንመንት ሰውን ነበር። ትንሽ አለመግባባት በዚያም ተፈጠረ። አሁን ትንሽ ተራርቀናል።
እሺ፣ አመሰግናለሁ። ዳምጤ በኪነ ጥበብ ውስጥ ለምን ያክል ጊዜ ቆየ?
ቢያንስ 7 አመት ውስጥ 6 አመት 7 አመት ያህል ቆይቻለሁ በኪነ ጥበብ ውስጥ።
Okay፣ ኪነ ጥበብ ውስጥ እየሰራህ ያጋጠሙ ነገሮች ወይም ደግሞ ስትሰራቸው የሰራቸው ሙሉ ፊልሞች ወይ መድረኮች ታስታውሳቸዋለህ?
በህይወቴ እኔ ማለት ብዙ ገጸ ባህሪያትን ሰርቻለሁ እና መድረክ ላይም እንዲሁም በዩቲዩብ ደረጃም ብዙ ስራዎችን ሰርቻለሁ እና almost በዩቲዩብ ደረጃ እንኳን ከ200 በላይ የሚሆኑ ስራዎችን ሰርተናል። እንዲሁም አሁን ላይ በመድረክ ደረጃ ደግሞ ከዛም በላይ ልክ እንደዚሁ ሰርቻለሁ፣ ተውኛለሁ እና በጣም ብዙ ገጠመኞች አሉ። ስትሰራ መቼም በልምምድ ሰዓት ላይ በቀረጻ ሰዓት ላይ ብዙ ገጠመኞች አሉ። እነዛ ገጠመኞች የህይወት ምዕራፍ፣ ትምህርት፣ በቃ ብቻ የትውስታ ጊዜ ትላንት ያሳለፍካቸውን ታሪኮች የምታስታውስባቸው ናቸውና ብዙ ነገሮች ያጋጥሙናል እና ደስ የሚሉ ብዙ ነገሮችን አሳልፈናል። በተለያዩ ቦታዎች አሁን ትላንትና አብረውኝ የነበሩ ጓደኞቼ ዛሬ ላይ የለንም፣ ተበታትነናል። ቢሆንም ግን ያው እንግዲህ ሁላችንም በምንገኝበት ዓላማ ውስጥ ሆነን ትዝታችን፣ ተስፋችን ሁሌም የትላንትና ታሪካችንን ይዘን ወደ ነገ ህይወታችን ለመሸጋገር ዝግጅት ላይ አለን። በዚሁ አጋጣሚ ያው እንግዲህ ዛሬ አንተም ለእኔ ጠያቂ ሆነህ ብትመጣም ያው ከአንተ ጋር ብዙ ጊዜ እንደሰራው አንተም ያው ታውቃለህ። እና እንግዲህ አንተ ነህ እስካሁን እንግዲህ አብረኸኝ ያልተለየህ፣ ሌሎችና እንዲሁም እሱ አብረን እስከ ዛሬም አለን እና እግዚአብሔር ይመስገን እንግዲህ ብዙ ስራዎችን ሰርቻለሁ። ከእንግዲህ በኋላም እሰራለሁ። አመሰግናለሁ።
እሺ፣ ኪነ ጥበብ ውስጥ እየሰራህ ሙሉ ፊልም ሰርተሃል?
ሙሉ ፊልም ለመስራት እቅድ ላይ ነበረን እና ድርሰቱን ምኑን አዘጋጅተን ያው በጊዜዎች በነባራዊ ሁኔታ ባለው አየር ምክንያት ያው ለመቋረጥ ችሏል እንጂ ያው ዝግጅት ላይ ነበርን። ያው ድርሰቶችን እንጽፍ ነበረ፣ ጽፈናል። ግን ያው ጊዜ ያው አልመቻች ሲል ከመሀል ታቆማለህ እና እንደዛ ሆኖ ነው እንጂ ያው ለስራዎች ሁሉንም ዝግጅት ላይ ጨርሰን ያው የነገሮች አለመገጣጠም ትንሽ ስራችን ላይ እንዲቆም አድርጎታል። እስካሁን አልሰራንም።
እሺ፣ አመሰግናለሁ ዳምጤ፣ ወይም ደግሞ በዋናው ስምህ ኃይሌ ስማቸው። መድረክ እየሰራ ያጋጠሙ ነገሮች አሉ በመድረክ ዙሪያ?
ያው መልካም ሆነ መጥፎ ነገሮች ያጋጥመዋል። ያው ማለት መልካም ነገሮች የምትላቸው ስቀህ ተሳስቀህ የምታልፋቸው ነገሮች አሉ። ልክ የሆነ character ምን ስም ተሰጥቶህ ልክ ትላንትና የነበረውን character ስም የምትጠራበት time አለ። ብቻ አለ አይደል፣ ገጠመኞች በጣም ብዙ ናቸው እና ጊዜያቸው ከመርዘም የተነሳ አሁን ላይ ያው በዩቲዩብ ደረጃ እየሰራን ስለሆነ ትናንትና መድረክ ላይ የሰራኋቸውን ትውስታዎች ያን ያህል ርቀውኛል ብዙ ነገሮች። ቀረጻ ላይ ቢሆን አሁን ላይ ያው ብዙ ነገሮች ይገጥመዋል። በቃ አለ አይደል?
እሺ፣ አመሰግናለሁ ዳምጤ። ጊዮናዊት ቲቪ ላይ እየሰራህ በነበረበት ሰዓት ሊያጋጥሙ የሚችሉ ወይም ደግሞ ከብዶህ የነበረ ገጸ ባህሪ አለ?
አዎ፣ ያው እኔ በነገራችን ላይ እኔ በፍቅር ታሪክ መስራት አልችልም። ማለት ፍቅርን በተውኔት ደረጃ አልችልበትም።
ይከብድሃል ማለት ነው?
አዎ፣ ማለት እውነታውን ለመንገር አይናፋር ነኝ ማለት እችላለሁ። እንደዚሁ እሷን ፊት ለፊት አድርጌ ለማውራት ትንሽ ስለምፈራ የፍቅር ታሪክ ስሰጥ መድረክም ሆነ የዩቲዩብ ደረጃ ላይ ስሰራ መስራት እንደማልችል ማንም ያውቃል። ሌሎችን ግን በየትኛውም መንገድ እሰራለሁ።
ሞክረህ ታውቃለህ ለማስቀረት አይናፋርነትህን ለመቅረፍ?
ማለት አይናፋርነቴን በራሴ ደረጃ አስቤ ነበር፣ ግን አልቻልኩም እና ትቼዋለሁ። እኔም በቃ ብቻ አለ አይደል፣ ግን ነገ ላይ የተሻለ ከሰዎች መማር ብችል ደስ ይለኛል። ግን እኔ ፍቅርን እየፈራሁት ይሁን ብቻ ለምን እንደምፈራ አላውቅም። ዞሮ የፍቅር ታሪክ ትንሽ ይከብደኛል።
እሺ፣ አመሰግናለሁ። ግን ይህን ሁላ ስራ ስትሰራ የምትሰራበት ክበብ ማን ይባል ነበር?
አዎ፣ በጣም በህይወቴ ውስጥ ትልቁ ዋናና ምዕራፍ የህይወቴ ዋና ምዕራፍ እድገት ፋና ይባላል። በጅጋ ከተማ ላይ ተቆርቁሮ ብዙ ወጣቶችን ዛሬ አንጋፋ አርቲስት የሚባሉትን ያወጣ እድገት ፋና የሚባል የኪነ ጥበብ ባህል ቡድን ነበርና በሱ ውስጥ ነው ያደግኩት። በነገራችን ላይ ከ high school ጀምሬ ነው የኪነ ጥበብ ልምድ የቀሰምኩት። ከዛ በኋላ ትምህርት ሲጨርስ ወደ ኪነ ጥበብ ባንዱ ደግሞ ወደ እድገት ፋና ተቀላቅዬ እየሰራሁ እገኛለሁ። አሁን ላይ ያው ሁሉም ነገር አቁሞ ያው ሁሉም በየራሱ ፊና ዞሮ የራሱን ስራ እየሰራ ስለሆነ እኛም በዩቲዩብ ደረጃ ገብተን የራሳችንን ደሞዝ እና የራሳችንን ሀብት እያካበትን እንገኛለን። በዚህ ነው እንግዲህ በእድገት ፋና ውስጥ ነው ያደግኩት።
እሺ፣ አመሰግናለሁ ዳምጤ። በጊዮናዊ ቲቪ ድንቁ ጊዮናዊ ቲቪ ላይ ስተውን የማን ልጅ ሆነህ ነበር የተወንከው?
ጌች ወይም ደምሴ ይባላል። እናቴ ሆዴ ወይም ሆዳዲስ አሊያም አለም የምትባል ነበረች።
በገጸ ባህሪ ስሟ።
በገጸ ባህሪ። በጊዮናዊት አጎትነት ተውኖ የነበረው ዳምጤ አሊያም በወንድምነት ከፍ አለ። እንዲሁም አሁን የለችም እንጂ በአጠገባችን ትሆን ወይም ሸዋንቹ ትባል ነበር። አሁን የለችም፣ ርቃለች። ማለት የት እንዳለች ባላውቅም በቃ እኔ እስከዚህ ነበር።
እሺ፣ ከዚህ ማለት ከሆነ ክበብ ውስጥ እንደወጣችሁ ወይም ደግሞ አብረን የምንሰራበት ክበብ ነበርና ዳምጤም በከፊል አንስቶታል። አንተም ከዛ ክበብ ነው የወጣኸው ወይስ ከዛ ቀድመ ሌላ ቦታ ትሰራ ነበር?
ከጊዮናዊት ነው ወይስ?
No፣ በፊት ከምትሰራ ከጊዮናዊት ዩቲዩብ ቻናል ውጭ ስትሰራበት የነበረው፣ ማለት ለጊዮናዊት ቲቪ ዩቲዩብ ቻናል እንድትበቃ ለትወና እንድትመጣ ያደረገ ክበብ አለ?
አዎ አለ።
እስኪ ስለሱ ትንሽ ገለጻ
እድገት ፋና ይባላል። ማለት እዚያ ብዙ life አሳልፌያለሁ። ብዙ ነገሮች መከፋትን፣ መደሰትን፣ በቃ ምን ብዬ ልግለጽልህ፣ ብዙ ነገር አሳልፌያለሁ። እና በዛ እሱ ባይኖርልኝ እስከ ጊዜ እዚህ እደርሳለሁ ብዬ እኔ አላስብም። በቃ እንግዲህ ወደፊትም እናቋቁማለን ብለን እናስባለን።
እሺ፣ አመሰግናለሁ። አሁን ላይ ጊዮናዊት ቲቪ ዩቲዩብ ቻናልም አቁሟል። እጅጋ እድገት ፋና የሙዚቃና ቲያትር ቡድንም አቁሟል። ያው በወቅታዊ ምክንያት ይታወቃል። አሁን እየሰራችሁበት ያለ ዩቲዩብ ቻናል አለ። በቅርብ ወደ ስራ እንደምትመለሱ ይነገራል። እውነት ነው ወይስ?
አዎ፣ ያው እንግዲህ ሁላችንም የራሳችን ስራ እንጀምራለን። ማለት አሁን ላይም ያው በደሞዝ እየሰራ ነው። ግን ማንኛውም ሰው ለራሱ የራሱን ዩቲዩብ ከፍቶ እኛ የሰው ቅጥረኛ ሆነን ከምንሰራ ይልቅ የራሳችን መስራት እንዳለብን ይሰማኛል።
ምክንያቱም እኔ ችሎታው እያለኝ ለሰው ለምን እቀጠራለሁ? ራሴ በራሴ ራሴ ሰርቼ ከራሴ ዩቲዩብ ቻናል ላይ እየጫንኩ ማግኘት እያለብኝ ለምን በገንዘብ ማንም እንዲሰድበኝና የሆነ ነገር እንዲለኝ ወይም የፈለገውን ነገር በገንዘቡ ልክ እንዲነዳኝ ለምን ይደረጋሉ? ስለዚህ እኔ ሙያው ሳያንሰኝ ለምን በሰው እና እኔም አሁን ያው በቅርብ አዲስ ቻናል አቋቁሜያለሁ። በዚሁ አጋጣሚ እንግዲህ ከይቅርታ ጋራ ያው እናት ቲቪ የሚል ከፍቻለሁ። ያው እንግዲህ እናንተም subscribe በማድረግ እንድትተባበሩኝ እያልኩ የኔ አዲስ ቻናል ነው። ገና subscribe ኡም አልጀመረም፣ ገና በአዲስ ነው። እና ከዚህ በኋላ እኛ ወደኋላ እንደማንል ነው፣ እርስ በርስ እየተደጋገፍን የራሳችንን ስራ እንደምንሰራ ነው የማስበው። ስለዚህ ሁላችንም የትኛውም ሰው ቢሆን ያየህም ቢሆን የራስን ዩቲዩብ ከፍተህ በራስህ በቃ እኔ ለአንተ አንተ ለእኔ እየሰራህ የተሻለ ነገር መድረስ እንዳለብን ይሰማኛል። ስለዚህ ሁላችንም ready ሆነን ለስራችን ዝግጁ ሆነን የተሻለ ነው መስራት እንዳለብን ይሰማኛል።
እሺ፣ አመሰግናለሁ። ያየህ ወይም ደግሞ በስራ ስምህ ወይም በሙያ ስምህ ድንቁ የምትለው ነገር አለ በዚህ ዙሪያ፣ በዩቲዩብ ቻናል ዙሪያ? ለምሳሌ ያክል የሀይሌ ዩቲዩብ ቻናል እናት ቲቪ፣ በአማርኛም በእንግሊዝኛም እናት ቲቪ ብሎ ተቀምጧል እና እየጀመረው ነው፣ ጀምሮታል፣ ማደጉ አይቀርም፣ እናሳድጋለን፣ አብረን እንደምንሰራ እየነገረኝ ነው። አንተስ በዚህ ዙሪያ የምትለው ነገር አለ?
እኔም እንግዲህ መክፈቴ አልቀርቱም፣ ከፍታለሁ ብዬ አስቤያለሁ። ማሰብ ሳይሆን እከፍተዋለሁ፣ ከፍታለሁ። ትንሽ የማሟላቸው ነገሮች አሉ። እነሱን ካሟላቸው በኋላ ነው ከፍት ብያለሁ። እስቲ ከእግዚአብሔር ፍቃድ ጋር ከፍታለሁ።
እሺ፣ እናመሰግናለን ስለ አክብራችሁን እዚህ ድረስ ስለተገኛችሁ ከልብ እያመሰገንኩ፣ በመጨረሻ ዳምጤ ድምፅ ትሞክራለህ ይመስለኛል፣ ብታንጎራጉር ደስ ይለኛል። ከዚህ መሀል የምንወደው የደረጀ ደገፋው ሙዚቃ ዛሬ ላይ የት ውስጥ እንዳለ ባይታወቅም በደንብ እሱ ሙዚቃ ብታስታውሰኝ ደስ ይለኛል።
ያ ድምፅ አሁን ላይ ትንሽ ማለት
የታወቀ ነው፣ አቁመናል። ሁላችንም ከኪነ ጥበብ ዓለም ራቅ ብለን ቆይተናል እና በትወናው ውስጥ ብንኖርበትም ከድምፅ vocal exercise ከመስራታችን ወጣ ብለን ቆይተናል። እስኪ ቢቆራረጥም ቢቀጣጠልም የተወሰነ የምትለው ነገር ካለ።
ከሱ ይልቅ እስኪ ዝም ብዬ ለሰስ ያለች ሙዚቃ የደረጀ ዱባለ ልዝፈንላችሁ። እኔ ትንሽ አዎ።
ከደረጃዎች አልወጣም፣ ዞሮ ችግር የለውም።
መውደዴ ነግሬያት ዛሬ ቢወጣልኝ ምን አለ፣ እንደ ሰው ተሳክቶልኝ ልቤ ሰላም በዋለ፣ መውደድ መዋደዱ ከሆነ ሚስጥሩ አይሻለኝም ወይ ግልጹን መናገሩ? ያው ብዙ ጊዜ ስለሆነኝ ትንሽ።
እሺ፣ እናመሰግናለን። ያው ወደ መጀመሪያው ወደ መድረካችን ስበህናል። በዚህ ዙሪያ ያየሽት የምትለው ነገር አለ?
በነገራችን ላይ ኃይሌ የድሮ ትዝታ የሚቀሰቀስብኝ እንግዲህ ጥሩ አይደለም። አይ እኔም
ወደኋላ መመለስ አንዳንዴ አሪፍ ነገር ይኖረዋል ብዬ አስባለሁ።
አዎ አለው።
መነሻችን እንዳንረሳም ታውቃለህ።
አዎ።
እሺ።
ሰው ልጅ መነሻውን ካላወቀ መድረሻውን ካላወቀ መነሻውን ይረሳል።
ይረሳል። እሺ፣ አክብራችሁን እዚህ ድረስ ስለመጣችሁ በጃውሌ ዩቲዩብ ቻናል ስም እያመሰገን፣ ኃይሌም እናት ቲቪ ኢንተርቴንመንት ወይም ደግሞ እናት ቲቪ ብለህ የከፈትከውን ዩቲዩብ ቻናል የጃውሌ ቲቪ ዩቲዩብ ቻናል ተከታታዮች እንደሚያበረታቱ እርግጠኛ ነኝ። ያየህም ደግሞ ከፍተህ እንደምትመጣ እርግጠኛ ነኝ። ያው በእርግጥ ሁለታችሁም የወጣችሁበት ክበብ የኔም መሰረት እንደሆነ ይታወቃል። የና አያሌው ክበብ ፍካት ኢንተርቴንመንት፣ አያሌው ፍካት ኢንተርቴንመንት ላይ ሲሰራ የነበረው አሁን ደግሞ የራሱን ቻናል ከፍቶ እየሰራ ያለው ደብተራ ጠብቀው ወይም ደግሞ በ normal ስሙ ሳይድ ኢብራሂም፣ የፍካት ኢንተርቴንመንት ዋና አለ የለም የሚባለው ትወና ላይ እየሰራ ያለው አያሌው የኛ የጅጋ እድገት ፋና ልጅ በ normal ስሙ ሞላ መኮንን ይባላልና እነሱ የወጡበት ጅጋ እድገት ፋና ዛሬ ላይ ባይኖርም ነገ ከነገ በኋላ እንደሚኖር እርግጠኛ ነኝ። አሁን ላይ እንደኛ አካባቢ እየተንቀሳቀሰ ያለ ነገር ቢኖር በትወናው ዘርፍ የጅጋ ልጆች ናቸው አብዛኛውን፣ እነ ደምሴ፣ እነ አለም፣ እነ ትሁን፣ እነ ደብተራ ጠብቀው፣ እነ ትበይን፣ እንደ አጠቃላይ እዚህ አካባቢ ሰብሰብ ያሉ ልጆች የጅጋ ልጆች ናቸው ፍካት ላይም ሁሉም ላይ የሚሰሩት እና ይሄ ክበብ ነገ ከነገ በኋላ እንደሚቀጥል እርግጠኛ ነኝ ከእግዚአብሔር ጋራ። ዛሬ ግን አክብራችሁን ስለመጣችሁ ከልብ እናመሰግናለን። ለተመልካቾቻችን የምታስተላልፉት የመጨረሻ መልእክት ካላችሁ እናስተላልፍና በዚህ እንዝጋ።
እሺ፣ እኔ አንድ ነገር ማስተላለፍ እፈልጋለሁ።
እሺ።
ውድ የቻናላችን ተከታታዮች እባካችሁ like፣ share፣ subscribe በማድረግ እንድትተባበሩ ነው የምጠይቀው። በዚሁ አጋጣሚ ደግሞ በጣም እና በጣም የእናንተ መኖር ለእኛ ዋስትናችን እናንተ ናችሁ። እኛም መስራታችንና መልቀቃችን ትርጉም የለውም እናንተ ከሌላችሁ። ሁሌም በያላችሁበት ሰላማችሁ ይብዛ። እወዳችኋለሁ ማለት እፈልጋለሁ።
እሺ፣ እናመሰግናለን። መልካም ጊዜ፣ መልካም ቆይታ። ሌላ በትልቅ ፊልሞችና ድራማዎች እንደማገኛችሁ እርግጠኛ ነኝ። እኔም ከጎናችሁ ነኝ። በዚሁ አጋጣሚ አበበ ገበያውን ከልብ እያመሰገንሁኝ መልካም ጊዜ ይሁንላችሁ።